በዳዴ ነው የምንወጣው።
Bunu da alıp kenara.
መኖሪያቸው እስካሁን ድረስ ለታሪክ ይውላችሁ። የእግዚአብሔር ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ይኸው እንግዲህ አሁን ዛሬ ደግሞ እዚሁ ካፓዶኪያ ሮዝ ቫሌ የሚባል ውስጥ ብዙ ቸርቾች አሉ፣ የኦርቶዶክስ ቤተ ክርስቲያን በሚል ወደዛ ልናይ እየሄድን ነው። ከሆቴላችን 30 ደቂቃ ተጉዘናል እስካሁን ድረስ፣ ግን ገና አልደረስንም ቦታው ላይ። እንደው ከመግባታችን በፊት ውስጥ ለውስጥ ይሄ የምታዩት እንትን ውስጥ ከመግባታችንና ከማግኘታችን በፊት ምን እንደሚመስል እንድታዩት ነው። ብዙ መንገድ ነው ጥለን የመጣ ነው። እየበረታ ነው።
Yep. እየበረታ።
እዛ ስንደርስ ደግሞ የቀረውን አብረን እናያለን። ይቆየን። አሁን ዛሬ ልክ ከጠዋቱ 5 ሰዓት እንደምንለው በኢትዮጵያ 11 ሰዓት ነው። አሁን ፀሐይ አለ። እንደምታዩት ደግሞ እዚህ ኮረኮንች ድንጋያማ መንገድ ነው። እንደዚህ እንደምታዩት ሰዎች መኪና እንደዚህ ፓርክ ያደርጉና ይሄ አራት ጎማ ያለው ሳይክል የሚመስል በሱ hike ያደርጋሉ ወይ በእግራቸው ይገባሉ። እንደዛ ነው እንደምታዩት። ሁላችሁ ማንም የለም፣ እኔና ባለቤቴ ብቻ ነን ያለ ነው። በዚህ ጋር ነው። እሺ፣ በ GPS ነው እየሄድን ያለ ነው እንጂ ማስጠንቀቂያ እንደሚሰጡት ይሄ እንደምታዩት ይሄ ሰው የተረማመደበት የእግረኛ መንገዱን ብቻ ተከትላችሁ ሂዱ እንዳትጠፉ ነው የሚሉት። እንግዲህ እግዚአብሔር ከኛ ጋር ይሁን። እስቲ በበፊት ዘመን ስንት ሺህ ዓመታት በፊት እንዴት ቤተ ክርስቲያን ሰርተው ይኖሩ እንደነበር ሌላኛው ቦታ ነው ይሄ። አብረን እናያለን ማለት ነው። እንዴት ምን እንደሚመስሉ ቤተ ክርስቲያኖቹ መቅረጽ ከተቻለ ውስጥ እናያለን ማለት ነው። እኔ አድናቆቴን መደበቅ አልቻልኩም። እንደዚህ ያለ ቦታ ላይ እንግዲህ አሁን እዚህ አካባቢ እንደምታዩት ምንም ነው የሌለው። ምንም አልኳችሁ። እዛ 30 ደቂቃ ከተጓዝም በኋላ ጫፍ ላይ የሆነች ቤት ያው ከቱርኮቹ ከነጋዴ ውሃ ነው የገዛ ነው። ያው ዳቦ ምናምን ይኖራቸዋል። በተረፈ ግን ይኸውላችሁ ምንም ነገር በዛ ዘመን ደግሞ ወደኋላ ሄዳችሁ ስታስቡት ምንም ነው የማይኖረው። እንግዲህ ወጣ ብለው አርሰው ተደብቀው ያመጧትን ነው የሚቃመሱት። ቁልቁለት ነው ይኸውላችሁ። ባለቤቴ እንዴት እንደሚሄድ እዩት። GPS ኡ ልክ ነው አለ። ወደዛ ውስጥ ነው። ፈረሶች ይታያቸዋል። አሁን እንግዲህ እነዚህ አንዱ ባለቤት ያው ቱሪስት ይመጣል በሚል ከፍላችሁት ፈረስ ጀርባ ላይ አፈናጡ ያው ገንዘብ ይቀበላሉ፣ ይሰራሉ ማለት ነው። ሁሉ ነገር ቢዝነስ ነው እዚህ። ያው ግን ደስ ይላል፣ የሰውን ምኞት ያሳካሉ። አሁን ይሄ ሮዝ ቫሌ ይሉታል። እዚህ ውስጥ ነው ብዙ ቸርቾች በድብቅ ያሉት። Can you imagine? እንግዲህ እስካሁን እንዳያችሁት ማለት ነው ቤተ ክርስቲያን አለ ብላችሁ አታስቡም። እና ያኔ ሮማውያን እነሱን እናገኛለን ብለው አያስቡም። በጣም እንዴት smart ኦች እንደሆኑ ነው የገባኝ። ጎበዞች ናቸው። ሃይማኖታቸውን በፍርሃት እንኳን ለመኖር ብለው እንኳን እንትን አይሉም።
አይቀይሩም፣ አይለውጡም። ያችኑ ከእግዚአብሔር ጋር ሆነው በሰማዕታትነት ያረፉት። ንጉሥ ቆስጠንጢኖስ እስኪመጣ ድረስ የክርስቲያኖች ጊዜ የሰማዕታት ዘመን ነበረ የሚባለው። አሁን ገና ሰዎች አየን። እንግዲህ hike አድርጎ የተመለሰ hello። ባጃጅ የምትመስለው እዛ ጋር መኪናዋን ሳይሆን ያቺ ትራክተር ነች እንዴ? በእሷ ቢወስዱን I think ደርሰናል። ሰው እንዲህ እንዲህ እየተከራየ hike ያደርጋል። ሰዎች አሁን እያየን ነው። ደስ ይላሉ። ተስፋ ነው፣ ብቻ ከመሆን የተሻለ ነው። እስቲ መንገዱን እርግጠኛ ስላልሆነ እኛ የ Rose Valley ውን ይሄ hike የሚደረግበትን ሳይሆን እውነት ነው። ፈረስ በጣም ብዙ ነው ያላቸው እና land of beautiful horses ማለት ነው ካፓዶኪያ ይላሉ የሀገሬው ነዋሪዎች። እስቲ ይህ ምን ይላል? የእነሱ ቋንቋ ነው። Girişi ማለት entrance እንደማለት ነው። ብዙ ቦታ ካየሁት ይሄ ነው የሚሆነው የቤተ ክርስቲያኑ። አዎ፣ ጉልደሬ የሚለው giriş kavuşun ይላል። እስቲ በዚህ ጋስ ይሄስ ምን ይላል? Kilise የሚል አላየውም። Which is church ማለት ነው። ግን I think ይሄ ነው የሚሆነው መግቢያው ያስባለሁ። እስቲ እንግባ። አሁን የመጀመሪያውን ቤተ ክርስቲያን ለማግኘት አሁን ከዚች ጀምሮ 23 ደቂቃ ሌላ ያስጉዘናል። አሁን ከወጣን ከሆቴል almost አንድ ሰዓት ሆኖናል ማለት ነው። እስካሁን ግን አልደረስንም። አንድ ሰዓት ሳይሆን ወደ 41 ሰዓት አይደል? አንድ ሰዓት ሆኖናል። የሚደንቃችሁ ይሄ መንገድ ምንን ያስታውሰኛል? አብዛኞቻችሁ ላታውቁ ትችላላችሁ። እኔ ያደግኩት ግን ህጻናት አምባ ከዝዋይ ራቅ ከቡልቡላ ገባ ያለች 32 ኪሎ ሜትር ቦታ ነው ያደግኩትኝ እና እዛ ቤተ ክርስቲያን ስንሄድ እንደዚህ ነው መንገዱ። እና ይሄንን እድል ገጥሟችሁ የህጻናት አምባ ልጆች ካያችሁት መቼም ታስታውሱታላችሁ ብዬ አስባለሁኝ። ያው የልጅነቴን ስላስታወሰኝ ነው እንደዚህ ያለን መንገድ። ይሄ ማረፊያ ይሁን ምን ይሁን አላወኩም። ኦ ጁስ መሸጫ ነው። Hello። ማረፊያ መሰለኝ። I think በዚህ ጋር መንገድ አለ። የቱ ነው መግቢያችን? ኦ እዚህ ጋር ይኸው kilise የሚላየው church። አዎ፣ 299 ይሄ ነው። አሁን እንግዲህ ወደዚህ ውስጥ ነው አንዱ ቤተ ክርስቲያን 16 ደቂቃ ይወስዳል ይለናል GPS ኡ። እስቲ ገብተን ደግሞ እንየው። መንገዱ ሁሌ እንደማስጠነቅቃችሁ ጫማ በተአምር ነጠላ ጫማ ወይም ታኮ ጫማ እንዳታስቡት። እንኳን እንደዚህ እዚህ region ክፍለ ሀገር መታችሁ አይደለም፣ ኢስታንቡል ውስጥ ራሱ ሁሉ ነገር አብዛኛው የእግር መንገድ ነው አብዛኛው፣ እና ጫማ ወሳኝ ነው። አብዛኛው walk ነው፣ በቃ እግር መንገድ ነው። ለጤና ጥሩ ነው፣ በጣም ጥሩ ነው ከጤና አንጻር። ግን እግራችሁ እንዳይጎዳ። የእነዚህ ደግሞ ሀገር ይሄ ተራራማ ድንጋያማ ስለሆነ መውጣት መውረድ በጣም አለው፣ ጉልበት ይጎዳልና ጫማ ላይ ይህንን አይምሯችሁ ውስጥ አድርጉት።
ደስ የሚለው ነገር ልንገራችሁ፣ ከዚህ ከካፓዶኪያ ያየሁት ትልቁ quality ሰላምነቱ እና ለሀገሬ እንደዚህ ተመኘሁኝ። ሀገሬ ሁለቴ ሲሄድ ሰላም ባለመሆኑ ምክንያት ወላ አክሱም ወላ ላሊበላ እንደ ተመኘሁት ነው የቀረሁት። እና እግዚአብሔር ሀገራችንን ሰላም አድርጎልን ሰው የፈለገበት ቦታ በነጻነት በነጻነት ወጥቶ ይገባ ዘንድ ለእኛም እግዚአብሔር ያንን ያድለን፣ ሰላሙን ያድለን እላለሁ። እና እዚህ እንደምታዩት አብዛኛውን እንዳሳየኋችሁ ብቻችንን ነን። ሁላችሁ እንደውም ከኋላ ላሳያችሁ። ሁላችሁ ማንም የለም፣ እኛ ነን። እኔና ባለቤቴ። አልፎ አልፎ ቱሪስቶች እናያለን፣ ግን ማንም የለም። ሰላም ነው ለማለት ነው። አንድ ሰው አየን። ሰው ማየት ብታይ እንዴት ደስ እንደሚል ልነግራችሁ አልችልም።
Hello.
Yeah, there are a lot of I passed by at this, but because I've seen so many already.
Oh, that's good.
But it's beautiful.
Thank you so much.
Thanks. Bye.
Have a good one. See you. እሰይ ልክ ነን። መንገዱ ብዙ አለ አለች። ወደዛ የሆነ ነገር ሲያልፍ አየሁ።
ትልቅ ነው ትንሽ? ትንሽ ከሆነ በቃ እንበለዋለን ወይ ይበላናል።
እስቲ አዎ፣ አንተ እስቲ ቆይ ቀረብ ላርጋት ከቀረበች። ይኸው ሌላ እንትን ዋሻ የሚመስል ነገር። እንግዲህ እዚህ ጋር ሁለት መግቢያ ነው ያለው። GPS ኡም ቆመ። ይሄ ይሁን የመጀመሪያውን መግቢያ ያዝን። እስቲ እርግጠኛ አይደለሁም። ይሄ ዝግ ነው እንግዲህ። እስቲ አንዱ ቤተ ክርስቲያን ይሄ ነው፣ ግን ዝግ ነው። ይታያችሁ አይታያችሁ አላውቅም። GPS ኡ በመሀል አልሰራለንና እንዳንጠፋ ፈራን። Hello. በዚህ ጭር ያለው ሰው ማየት ብታዩ በጣም ነው ደስ የሚለው። የሆነ እረፍ ልባችሁ እረፍ እንዲል ፍርሃታችሁ እንዲጠፋ ያደርጋል። እኔ ደንግጬ ነበር እዛ ጋር GPS ኡ ሲጠፋ። እዛ ማዶ እንደ እስቲ ላቅርብላችሁ። ቤተክርስቲያኑ ነው።
መወጣጫ ግን ስለሌለው ልወጣ አልችልም። እንዴት እንደሚወጡ የድሮዎቹ አላውቅም። ቆየን ቆየን። Oh my goodness.
Picture. Sorry.
ተመልካቾቼ፣ ይሄ ደግሞ አልጨረስንም። ሌላኛው ቤተ ክርስቲያን ነው። እስቲ መግቢያው ወደዚህ ነው። 2977 ሜትር። እስቲ እኔና እንግባና ደግሞ እንየው እስቲ። አሁን ነፋስ ሆነልን። ቅድም በጣም ፀሐይ ነበረ። እዚህ by the way በፈረስ እና ደግሞ እንደ አራት እግር ያለው አነስተኛ መኪና፣ ሞተር ሳይክል አይደለም በእርግጥ፣ እንደዛ የሚያከራዩ ምናምን አሉ። በተለይ ፈረስ ምን እሱን የሚያሳዩአችሁ ቤተ ክርስቲያኑን ሳይሆን እነሱ የሚፈልጉትን ይሄን Rose Valley ውን፣ ይሄ ሸለቆ ምናምኑን ነው የሚያሳዩአችሁ። እኛ እንዲሁ በራሳችን ቤተ ክርስቲያኖቹን እንዴ ብለን ነው። ላችሁ ከዛ ታችን የመጣ ነው። ሌሎች ሰዎች ያሉበት ደረስን። ተመስገን። ምልክት የሚያስቀምጡት በየብዙ ሜትሩ ርቀት ስለሆነ አይ እቺ ማረፊያ ቦታ ነች። እስቲ እንየው። እሺ ወዳጆቼ፣ ይሄ ጣራው እንደዚህ ጠቁሮ የምታዩት ይሄ ታችኛው ነው። ቤተ ክርስቲያኑ መስቀል church ነው፣ Cross Church ነው የሚለው። ይሄ እንግዲህ ታችኛው level ኣቸው ነው። ጣራው እንደምታዩት ጥቁር ነው። ማብሰያ ክፍላቸው ነው ይሄ ከታች። የዋሻውን አላወቅኩትም። ይሄ ግን እነዚህ የምታዩቸው ሶስቱ ክፍተቶች እነዚህ በወቅቱ የነበሩት በዘይት እዚህ ላይ ነበር መብራት የሚያበሩት ይውላቸው እና ይሄ ማብሰያ እንትናቸው ነው። ቤተ ክርስቲያኑ ከላይ ነው ያለው። እስቲ ከቻልን ወጥተን እናያለን። በጣም የሚደንቅ ነገር ልንገራችሁ። ይሄ ጥላሸት ከዛ ዘመን ጀምሮ እስካሁን ድረስ እንዲጠቁሮ ለእንትንነት እጅ ላይ ስትነኩት ጥቁር ይሆናል። እስቲ ንካው ንካው እናሳያቸው። ተመልከቱት፣ ይላችሁ እስከ ዛሬ ድረስ። አሁን እንግዲህ በዚህ ጊዜያቶች ረጅም ዘመን ተበስሎበት አያውቅም፣ ግን እስካሁን ድረስ ጥቁር ነው። አያችሁ፣ በጠቋሚ ጣቱ ነው የነካው። እስካሁን ድረስ ለታሪክ ይኸውላችሁ፣ አይገርማችሁ? እዚህ ድረስ ዛሬም ድረስ ነው ታሪክ የተቀመጠው፣ ምናልባትም እስከ ዓለም ፍጻሜ። እና ይህን ያደረገ እግዚአብሔር ምስጋና ይድረሰው። ቤተ ክርስቲያኑ ላይ ነው ያልኳችሁ። ይሄ ነው። እስቲ አብረን እንውጣ እና እንየው። ዳገቱ ዋዛ እንዳይመስላችሁ። የሚጠጣ ምናምን ነገር ቢዝነስ እየሰሩ ነው። ገና አልወጣሁም፣ አልጨረስኩም። ባለቤቴ እንዴት እንደሚወጣ እዩት። ተጠንቀቀ። እዚች ጋር እግዚአብሔር ይስጣቸው ከታች የሚጠጣ ምናምን ነገር ቢዝነስ እየሰሩ ነው። Which is እግዚአብሔር ይስጣቸው። ሁለት እጅህንም መያዝ አለብህ፣ ይነቃነቃል። ይኸው እንግዲህ መስቀል church።
የእስራኤል አምላክ፣ የእስራኤል አምላክ ኃያሉ መድኃኔዓለም ተመልከቱ። ከ1000 ዓመት በላይ እያሳለፉልን ቃላት ነው የሚያጥራችሁ የምነግራችሁ ቃላት እዚህ ተራራ ላይ አስቡት እንግዲህ አስቡት። ይኸውላችሁ የሱራፊ ስዕል ሀጊያ ሶፊያ ያየ ነው እንደዚህ ነው። የሱራፊ በሁለት ክንፋቸው እግራቸውን ይሸፍናሉ። በሁለት ክንዳቸው ፊታቸውን ይሸፍናሉ። በሁለት ክንፋቸው ይበራሉ። ይቅርታ ክንዳቸው አልኩ በስህተት። ተመልከቱ። እዚህ ጋር ደግሞ የሚደንቅ ነገር ላሳያችሁ። የጌታችን የመድኃኒታችን ስዕል ጋር የአራቱ ወንጌላውያን ተመልከቱት። ንስር የቅዱስ ዮሐንስ ተመልከቱ። የቅዱስ ማቴዎስ፣ የወንጌላዊ ማቴዎስ ተመልከቱ። የአንበሳው የቅዱስ ማርቆስ፣ ላህም የቅዱስ ማቴዎስ፣ የአራቱ ወንጌላውያን።
የመስቀል church፣ የመስቀል ቤተክርስቲያን Cross Church በሚል የሚታወቀውን አየን። እጅግ የሚደንቅ ነው። በባይዛንታይን ዘመን የተገነባ የተቦረቦረና የተሰራ ነው። በውስጡ እስካሁን ቀለማቸው ያልለቀቁ መንፈሳዊ ምስሎች አሉ። የጌታ ምስል፣ የመላእክት፣ የቅዱሳን ምስሎች ሁሉ አሉ። በጣም ተባርከንበታል። እግዚአብሔር
ተመስገን። ቅድም በጣም ፀሐይ ነበር። አሁን ድካሙ ቢኖር ንፋስ፣ አሁን ደግሞ ዝናብ ጠብ ጠብ ማለት ጀምሯል። እግዚአብሔር ይመስገን። ደከመ።
I'm good.
መምጣት ያልቻላችሁ ሁሉ በረድኤቱ እግዚአብሔር በቸርነቱ ከበረከቱ ያስባችሁ። ተመልከቱ። አንድ አይደለም ቤተ ክርስቲያኖች ብዙ ናቸው። 10 ከ11 በላይ ይሆናሉ። አብዛኞቹ ዝጎች ናቸው። ያው እንደ የምታውቁት ቄስም የለም እና አብዛኛው ሰው የሚመጣው ይሄ Rose Valley ውን ይሄ የፀሐይ sunset እና sunrise እንትን አለው ልክ የተራራ ጫፍ ላይ እዛ ላይ መጥቶ enjoy አድርጎ ፀሐይ ስትገባ አይቶ ፎቶ ማስታወሻ ተነስቶ ለመሄድ ነው አብዛኛው ሰው የሚመጣው። አንዳንድ ቱሪስቶች ግን እነዚህን ታሪኮች እንትን ይላሉ። ተመልከቱ። ቆይ ርቀቱን እንዴት እንደምሳያችሁ አላውቅም። ተመልከቱ እንዴት ቁልቁለት እንደሆነ። አሁን ዝናብ ጠብ ጠብ እያለ ነው። እግዚአብሔር ይመስገን። ፀሐይ ነበር በጣም። ብዙ የእግረኛ መንገድ ስላለው ምልክት በየቦታው ያስቀምጡ። እንዴት ያናድዳል። እንግዲህ እግዚአብሔርን ተስፋ አድርገን በተወሰነ እየተጓዝን ነው። እሺ የላችሁ ዝናብ ድንገት ጥለውብን አንዴ ቆይ።
ተመልካቾቼ፣ እዛ የለጠፉት ምልክት ላይ ብዙ ተጉዘን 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 ተራራ ጠፋብን መንገዱ። ችግራቸው church ብለው በዚህ ጋር ይሉና በትክክል አይናገሩም። ሌላ ምልክት አታገኙም እና ብዙ መንታ መንገድ ነው ያለው። ጠፋብን እና አሁን ቁልቁለት ተስፋ ቆርጠን ስንመለስ እንግዲህ እችን ቤተ ክርስቲያን አየናት። እንግዲህ እቺ ከሆነች ቤተ ክርስቲያኗ ያሉት ትክክል አይደለም location አሰጣጣቸው። እስቲ አብረን እንየው። መስቀል ይታያችኋል። ቤተ ክርስቲያን ነች። Church የሚለውን ይሁት። ምልክት ላይ ከኤርፖርት ጀምሮ በጣም ነው የሚያናድዱት። I think ወደዛ ጋር እስቲ ሌላ ቤተ ክርስቲያን አለ መሰለኝ። እስቲ እንየው ከሆነ ውስጡ እንደ ቅድሙ እንትን ካለ እስቲ አብረን እንየው። ተመልከቱ መኖሪያቸው። አዎ፣ ይሄ church ነው ያላችሁ ታያችኋል። ይሄ እንግዲህ መመገቢያው ማብሰያ፣ I think ማብሰያ ይመስለኛል። ጣሪያ የሚጠቁርበት አካባቢ ማብሰያ ነው የሚመስለኝ። እስቲ እዚህ ውስጥ ምን እንዳለ።
To show the next room, there is another trick in there.
ሙሉ ቀን እግር መንገድ። ይሄ ምን እንደሆነ አልገባኝም። ምንም ነገር ምልክት የለውም። I think መሰብሰቢያቸው ይመስለኛል።
Normale almışsın.
ዝናብ እየጣለ ያላችሁ የ church ምልክት የነበረ ነው፣ ግን እንትኑን ላገኘው አልቻልኩም። ምልክቶቹ አሉ፣ ሌሎች ነገሮች ግን የላቸውም። እስቲ ደግሞ ሌላ እንፈልግ። የምነግራችሁ ነገር እንደዚህ ያው ያለ guide ስትመጡ በራሳችሁ ነው በቃ figure out የምታደርጉት። እንትኖች እንደሚመክሩት እንደዚህ hike ያደረጉ በመጽሐፍም በ YouTube ሲመክሩ እንዳትጠፉ የእግረኛ መንገድ ብቻ እያያችሁ ሂዱ ነው የሚሉት። እኛም እሱን እየያዝን ነው። እሱ ሲያልቅ በመጣንበት እየተመለስን ነው። እነዚህ guide ኦቹን ተከትለን ነው። አዎ ነው፣ ቤተ ክርስቲያን ነው። በመጨረሻ አገኘናት ቤተ ክርስቲያኗን። ተመልከቱ መስቀሉ። ውስጥ እንግባ።
ይኸውላችሁ እንዴት እንደወጡ አላውቅም። እስቲ ይኸውላችሁ እንደዚህ በዳዴ ነው የምንወጣው።
Come on this way. ገመዱ።
You coming?
Hello.
Bunu da al kenara.
ከአስጎብኚዎቹ አንዱ ለሰዎቹ ለጎብኚዎቹ ሲነግራቸው እንደሰማ ነው የቅዱስ የመጥምቀ መለኮት የቅዱስ ዮሐንስ ቤተ ክርስቲያን ይሆናል ተብሎ ነው የሚገመተው ይሄኛው ቤተ ክርስቲያን። ይህንንም ትክክለኛውን ስሙን ያላወቁበትም በ19ኛው ክፍለ ዘመኑ ላይ ከቱርክ ክርስቲያኖች ከእንደገና ደግሞ ከአውሮፓ ሀገራት ከቡልጋሪያ፣ ከሮማኒያ፣ ከግሪክ ሙስሊም የሆኑ የሙስሊም እምነት ተከታይ የሆኑ ሰዎችን ሲወጡ በዛ ምክንያት ይሄም ተዘጋ፣ ይሄም ቤተ ክርስቲያን ተዘጋ። ስለዚህ ማን እንደሆነ አይታወቅም ነው የሚለን። ነገር ግን የቅዱስ ዮሐንስ የመጥምቀ መለኮት ቤተ ክርስቲያን ወይም ደግሞ ገዳም ነው ተብሎ የኦርቶዶክስ ነው ያለን። የሚገመትበት ምክንያት በዚህ ምስል ነው። እዚህ ጋር ምስሉን እንደምንመለከተው መጥምቀ መለኮት ቅዱስ ዮሐንስ ጌታን ሲያጠምቀው ይታያል። እዚህ ጋር ደግሞ የጌታ ምስል።
Cappadocia is one of the first places for Christian history to become organized missionary center. So many saints that we know, it's from Cappadocia or from Turkey. Like Saint George, Cappadocian Christians used to believe that he was from Cappadocia, and but some of the historians think that he was not from Cappadocia, but he passed through Cappadocia. And Saint Basil, he participated in the Council of Nicaea, and also some of the first councils, and so they were from Cappadocia, from Kayseri, and also Gregor from Nyssa, which you see this one. This used to be a oven, but now it's eroded. You can see the lower level. This is tandoori, and they put the firewood in there. They burn them. They put some potteries, which include some vegetables, meat, and you can see the blackness in the top. And smoke goes out from there. But after some time, when they stopped using the space as a monastery, they converted the space into a pigeon house. You see all these things.
Who converts a pigeon house?
We don't know the timeline for it. But some of the locals in certain time, I don't know the time, there is no written documents on that. They converted it into a pigeon house. And why pigeons were so important? Because Pigeon droppings are the second best organic fertilizer in the world. So they used to collect the droppings and use them in the farms. This was a population exchange. So Greek-speaking Christians and some other Christians, they went to Greece, Bulgaria, and some other Eastern European countries. And the only recognizable scene that we can see so far, and you can see really interesting decorations around here. And there is the Maltese cross in the middle.
እግዚአብሔር ይመስገን በመጨረሻ አገኘነው ቤተ ክርስቲያን።
All around Cappadocia there is tiny monasteries for Orthodox Christians, basically. Any questions? Do I talk too much? Thank you so much. You're welcome. So he's also in there. If you are interested, you can come.
ይሄ I think ማብሰያ ክፍላቸው ነው። As usual ገምታለሁ። ምክንያቱም ጠቆር ይላል ብዙ ጊዜ። ያው በገባንበት ነው የምንወጣው። እኔ እንጃ እንዴት እንደምንወጣ፣ በእነሱ እርዳታ ነው የወጣሁት። ላቁመው እዚህ ላይ። እግዚአብሔር ይመስገን ተወጣ ነው። እንዴት እንደሚያስፈራ እጄ እየተንቀጠቀጠ ነው በጣም። የቅዱስ ዮሐንስ ቤተ ክርስቲያን ቅድም ጠፍቶብን በዳዴ በቃ ነው እንትን ያልነው። እግዚአብሔር ይመስገን። እንዴት እዚህ ላይ እንደዚህ እንደሰሩ እግዚአብሔር ይወቀው። በጣም ነው የሚገርመው። በጣም ነው የሚገርመው። ሌሎቹም እንደዚህ ሩቅ ለሩቅ ናቸው። እንግዲህ አንድ ሶስቱን አብረን አይተናል። አሁን እየመሸብን ስለሆነ፣ ገና አልመሸም። በእርግጥ ግን ያው ምሳ መብላት ምን ስላለብን መሄድ አለብን እንግዲህ ወደ ቤት። እግዚአብሔር ለዚህ ስላበቃን ክብሩን ሁሉ ይውሰድ። ይኸውላችሁ ጨረስን ብለን እየወጣን ባለበት ሰዓት ደግሞ እንደገና ቤተ ክርስቲያን ይመስለኛል፣ አላወቅኩም። እስቲ ምክንያቱም አብዛኛው ቤተ ክርስቲያኖች እንደዚህ ናቸው፣ እንደዚህ ነው የሚመስሉትና ለምን አናየውም፣ አብረን ለምን አናየውም ብዬ እንደገና ተመልሰን ነው እላችሁ እዚህ ውስጥ ከአንዱ ቤተ ክርስቲያን አንዱ እያልን hike ስናደርግ ተራራ ቁልቁለቱን ስንወርድ ስንወጣ 6 ሰዓት ሙሉ ሆኖናል። ከቤታችን ከሆቴላችን ተነስተን የመጣንበት አንድ ሰዓት ሳይቆጠር ነው የምነግራችሁ። እና እስቲ ቀረብ እንበልና እንየው። ይሄ መኖሪያ ቤታቸው ነገር ይመስለኛል። እስካሁን የተለየ ቤተክርስቲያን ነገር አላየሁም። አይ ይሄ መኖሪያቸው ነው። እዚህ እየፈለፈሉ መኖሪያ ነው። እንግዲህ ወዳጆች፣ በዘመነ ሰማዕታት ዘመን ክርስቲያኖች እንደዚህ በየጉድባው ውስጥ ቤተ ክርስቲያናትን ፈልፍለው የኖሩባቸውን ከ10 12 በላይ የሚገኙ ቤተ ክርስቲያኖችን በሮዝ ቫሊ ውስጥ ለማየት ሞክረናል። አንድ ዘጠኙን ያገኘን ቢሆንም አብዛኞቹ ዝጎች ናቸው። የተወሰኑት ደግሞ መወጣጫቸው በጣም አስቸጋሪ በመሆኑ የተወሰኑትን ብቻ እንደዚህ ውስጥ እየገባን ለማየት ሞክረናል። እንደወደዳችሁት ተስፋ እናደርጋለን። ስለተመለከታችሁልን ከልብ እናመሰግናለን። የቀሩ የቤተ ክርስቲያናት ቪዲዮዎችን በቀጣይ እንለቃለን።
Subscribe፣ share፣ like በማድረግ ቤተሰብ ይሁኑን። ደህና ሁኑልን።